ስብሐት ወክብር ለሥሉስ ቅዱስ ይደሉ።
የተከበሩ መምህራችን ሊቀ ሊቃውንት መምህር ዮሴፍ ደሳለኝ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የመጽሐፍተ ብሉያት መምህርና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቃውንት ጉባኤ አባል፣ ክቡራን የምትሆኑ የእግዚአብሔርን ክብር በዜማና በዜማ ዕቃ የምትገልጡ፣ ረጅሙን ኪሎ ሜትር አቋርጣችሁ ይህንን ሕዝብ ለማገልገል እዚህ የተገኛችሁ ወንድሞቼ ዘማሪያን፣ አዕይንተ እግዚአብሔር አበው ካህናት፣ ስዩማነ እግዚአብሔር አኀው ዲያቆናት፣ የሰንበት ትምህርት ቤት መንፈሳውያን፣ ማህበረ ምእመናን፣ ማህበረ ምእመናት ሁላችሁ የሰላማችን ራስና አለቃ በሆነው በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አመሻችሁ? አናስገድዳችሁም። ያልዋላችሁ ያላመሻችሁ ካላችሁ ዝም ማለት ትችላላችሁ። የዋላችሁና ያመሻችሁ ብቻ እግዚአብሔርን አመስግኑ። እንደምን አመሻችሁ? እንደምን ቆያችሁ? ምሕረትና ይቅርታውን ከእኛ ያላራቀ፣ በደላችንን ኃጢአታችንን ተመልክቶ ከመቅደሱ ያለየን፣ ዓለም የሰበረችው ልባችንን በቃሉ ሊጠግንልን የጠራን፣ የጥያቄያችን መላሽ፣ የቁስላችን ፈዋሽ፣ የእንባችን አባሽ የሆነው የአብ ልጅ የድንግል ልጅ ኢየሱስ ክርስቶስ ስሙ ለዘላለም እስከ ዘላለም የከበረና የተመሰገነ ይሆነልን። እልል ማለት ተወዶ የለ? በደንብ እልል በሉ እንጂ። ለቃል መውረድ ለሥጋ ማረግ ምክንያት የሆነች፣ አምላክን በድንግልና ጸንሳ የወለደች እመ አምላክ ወላዲተ አምላክ ድንግል ማርያም ልጇ ወዳጇ መድኃኔ ዓለም ኢየሱስ ክርስቶስ ባከበራት መጠን ለዘላለም የከበረች የተመሰገነች ትሆንልን። በአማላጅነቷ የሚገኝ በረከት ለሁላችን ይድረሰን። ቅዱሳን መላእክት፣ ቅዱሳን ጻድቃን ሰማዕታት፣ ቅዱሳን ደናግል መነኮሳት፣ እግዚአብሔር ያከበራቸው ሁሉ በበጉ ዙፋን ፊት ባላቸው ክብር መጠን ለዘላለም የከበሩ የተመሰገኑ ይሁኑልን። የእግዚአብሔርን ቃል ለጥቂት ያህል ደቂቃዎች እንማማራለን። ለነቢያት፣ ለሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት የተሸሸገ ምስጢሩን የገለጠ እግዚአብሔር ለእኛም የቃሉን ምስጢር ገልጦ እንዲያስተምረን፣ በምንሰማውም ቃል እንድንለወጥ እንዲረዳን የእርሱ ቅዱስና መልካም ፈቃድ ይሁንልን። በሚኖረን ጊዜ የምንማማርበት የትምህርታችን ርዕስ የሚሆነው አልሞትም የሚል ይሆናል። መዝሙረኛው ዳዊት በመዝሙር 117 ከቅንፍ 118 ቁጥር 17 ላይ የምናገኘው ቃል ነው። እግዚአብሔር አምላካችን በዚህ ቃል ከሞት እንዲታደገን ቸርነቱ ሁላችንንም ይርዳል። መናገር የምትችሉ ቃሉን እንድታስታውሱት ከኔ ቀጥላችሁ ከፍ ባለ ድምፅ እንድትናገሩ በጌታ ፍቅር እጠይቃችኋለሁ። አልሞትም በሉ። ድገሙና ተናገሩ። አልሞትም በሉ። ምን አልልም? ቅዱስ ዳዊት ነው የዘመረው። እግዚአብሔር እንደ ልቤ ብሎ የጠራው ዳዊት፣ ከተናቀበት ስፍራ እግዚአብሔር ጠርቶ ያከበረው ዳዊት፣ አባቱ የረሳው እግዚአብሔር ግን ያከበረው ዳዊት፣ ልጁ የገፋው እግዚአብሔር ግን የጠበቀው ዳዊት፣ ጎልያድን በእግዚአብሔር ኃይል የተገዳደረ ብረት ለበሱን ጎልያድን፣ ጉልበተኛው ጎልያድን በአንዲት ጠጠር የጣለው ዳዊት፣ ጣቶቹን ለእግዚአብሔር ክብር በበገና የቃኘ ዳዊት፣ ሰባት ዓመታትን ከእግዚአብሔር የተቀበለ ዳዊት የዘመረልን ዝማሬ የማነ እግዚአብሔር ገብረት ኃይለ፣ የእግዚአብሔር ቀኝ ኃይልን አደረገች አለ። ምን አደረገች? የእግዚአብሔር ቀኝ ኃይልን አደረገች። የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይልን አደረገች። አልሞትም በሕይወት እኖራለሁ እንጂ አለ። ምን አልልም? ምን አልልም? አልሞትም በሕይወት እኖራለሁ እንጂ። ወገኖቼ፣ መዝሙረኛው ዳዊት አለመሞቴን በጥብዓት ወይንም በእምነት በሆነ ድፍረት የመሰከረው፣ አልሞትም ያለው ካለው ስልጣን የተነሳ አይደለም። አልሞትም ያለው ካለው ሀብት የተነሳም አይደለም። አልሞትም ያለው ካለው ንብረትም የተነሳ አይደለም። አልሞትም ያለው ካሰለፋቸው እግረኞች፣ ፈረሰኞች፣ ባለሰረገሎች ከሆኑ ሰራዊቶቹ የተነሳ አይደለም። ደግሞ መጽሐፍ ዳዊት እንደሞተ ይነግረናል። አርጅቶ፣ ሙቀት ርቆት፣ ዕድሜን ጠግቦ፣ እናውም ቅዱስ ሉቃስ በመዘገበልን በሐዋርያት ሥራ ላይ ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ ሞተ፣ መበስበስንም አየ ይለናል። ምን አለ? ምን አለ? በራሱ ዘመን የማንን ሐሳብ አገልግሎ? ወገኖቼ፣ በተሰጠን ዕድሜ የማንን ሐሳብ እያገለገልንበት ነው? እርግጠኞች ናችሁ ወይ? በእውነት ወጣትነታችን ለእግዚአብሔር ሐሳብ የተመቸ ነው ወይ? ዕድሜያችን፣ ዕውቀታችን፣ ሀብታችን የእግዚአብሔር ሐሳብ እየተገለገለበት ነው ወይ? እግዚአብሔር ዘመናችንን እንዲገለገልበት ፈቃዱ ይሁን። ቅዱስ ዳዊት አልሞትም ብሎ ግን በጥባት ይናገራል። ግን ደግሞ ሞተ ተብሎ ተጽፎለታል። ዳዊት አልሞትም ብሎ በድፍረት የተናገረበት አንድ ኃይል አለ። እሱም የእግዚአብሔር ቀኝ ነው። የእግዚአብሔር ምን? አዎ፣ የእግዚአብሔር ቀኝ ኃይልን ስለሚያደርግ አለ። የእግዚአብሔር ቀኝ ከፍ ከፍ ስለሚያደርግ አለ። የእግዚአብሔር ቀኝ ኃይልን ስለሚያደርግ ምን አልልም። እናውም የግዕዙ ቅጂ አደረገችኝ ነው የሚለው። አልዓለተኒ፣ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይልን አደረገችልኝ። ስለዚህ ምን አልልም። ወገኖቼ፣ የሚሞተው ዳዊት ያውም በዚያ ዘመን ዓመተ ፍዳ ዓመተ ኩነኔ በተባለበት በፍርድ ዘመን፣ ሥጋ ሁሉ በመቃብር ነፍስ ሁሉ በሲኦል በሚገዛበት ዘመን፣ ሞት በሰው ልጆች ሁሉ ላይ በሰለጠነበት ዘመን፣ ጽድቅ ሁሉ እንደ መርገም ጨርቅ ሆኖ ማንም ስለ ጽድቁ ከሲኦል በማያመልጥበት በዚያ ዘመን ዳዊት ምን አለ? አልሞትም አለ። የማይሞተው ዳዊት ከምን የተነሳ እንደሆነ ሲነግረን ከማን ቀኝ የተነሳ አለ? ከማን ቀኝ የተነሳ? ይሄ ብርቱ ቀኝ፣ የእግዚአብሔር ቀኝ፣ ሞትን ድል የሚያደርግ ቀኝ ነው።
ይህ ቀኝ ከላይ ሳይጎድል ከታች ሳይጨመርበት ከአብ ተልኮ የመጣ እግዚአብሔር ወልድ ነው። ቅዱስ ዮሐንስ አፈወርቅ በቅዳሴ ድርሰቱ እንዲህ ይላል። አዳኝ መድኃኒት የምክሩ አበጋዝ ለአባቱ ቀኝ እጁ ክንዱ ኃይሉና ጥበቡ የሚሆን ልጁን ሰደደልን አለ። ልጁን ለላከ ለአብ በእውነት ምስጋና ይገባል። አዳኝ መድኃኒት የሆነ ለአባቱ ቀኝ እጁና ምኑ የሆነ ክንዱ የሆነ የምክሩ አበጋዝ አዳኝ የሆነ ከሞት የሚታደግ መድኃኒት ልጁን ላከልን አለ። ብርቱ ክንድ ኢየሱስ ክርስቶስ። ታስታውሱ እንደሆነ በኦሪት ዘጸአት ላይ ታላቁ ክቡደ መዝራዕት የተባለው ሙሴ ሁለት እጆቹን ዘርግቶ በተራራ ላይ የእግዚአብሔርን በትር ይዞ በቆመ ጊዜ እስራኤላውያን ከአማሌቃውያን ጋር በሚያደርጉት ጦርነት ድልን ይጎናጸፉ ነበረ። የሙሴ ክንዶች ሲዝሉ ግን እስራኤል ይሸነፍ ነበረ። የሚዝሉ የሙሴ ክንዶች እስከ ማታ ድረስ በረቱ፣ ድሉም ለእስራኤል ሆነ ይለናል። የማይደክመው ጌታ እስኪመሽ ድረስ ትላንት እንደተማማርነው እጆቹን ቀራንዮ ላይ በዘረጋ ጊዜ የሞትን ኃይል ድል አደረገልን። ለዘመናት ሲውጠን የነበረው የሞትን መንጋጋ አራገፈልን። ለዘመናት ሲገዛን የነበረውን የዲያብሎስን ቀንበር ሰበረልን። የእግዚአብሔር ቀኝ እጁ የተባለ ክንዱ የተባለ ፈነወ ለነ መዝራእቶ ልዑለ፣ ልዑልም ክንዱን ቀኝ እጁን ሰደደልን ብለን የምናመሰግነው ከሱ የሕይወት ራስ ከሆነው ከክርስቶስ የተነሳ ምን አልልም ምን አልልም አልሞትም አለ። ወገኖቼ ዳዊት እንደ ሞተ ተጽፏል፣ ግን ምን አልልም ይላል፣ አልሞትም። ሞት ሲባል ወደ ሕሊናችን ሲመጣ ወይም ሞትን ስናስብ ዞሮ ዞሮ ከቤት ኖሮ ኖሮ ከሞት እንደሚባለው ዘመናችን ሲደርስ ወይም በበሽታ ምክንያት የምንጠራው የስጋ ሞት ብቻ ወደ ሕሊናችን ይመጣል። ለብዙዎቻችን ሞት ሲባል አራት ያህል አይነት ሞቶች ይታሰባሉ በመጽሐፍ ቅዱስም በመንፈሳዊ ትምህርታችን። ስንት አይነት አልኳቸው?
አራት አይነት።
ብዙ ሊተነተኑ ይችላሉ፣ ግን በዋናነት አራት አይነት ሞቶች አሉ። የምስራች ሰማችሁ? ኑሮ ሲጨምር ሞትም ጨመረ እንዳትሉ። ስንት አይነት አልኳችሁ? አራት አይነት ሞት አለ። የመጀመሪያው ወገኖቼ የህሊና ሞት የሚባለው የምን ሞት? ሰውየው ሄዷል ይሄዳል፣ በቁም አለ አለ ሲባል አለሁ ይላል። ደህና ነህ ሲባል ደህና ነኝ ይላል። ግን ምን ብሏል? ምን ብሏል? እግዚአብሔር ከዚህ ሞት ይሰውረን። ልክ እግዚአብሔር በዮሐንስ ራእይ ምዕራፍ 3 ቁጥር 1 ላይ እንደተመዘገበው ከመ ስምከ ሕያው ወምውት አንተ፣ ሕያው እንደመሆንህ ስም አለህ ግን ሞተሃል ይላል። ምን አለ? ምን አለ? ስም አለ ግን ምን ብለሃል? አለን። ብዙዎቻችን ወገኖቼ በህሊናችን ሞተናል። ከእግዚአብሔር ስንለይ ሞተናል። ለኃጢአት ስንሸነፍ በህሊናችን እንሞታለን። ህሊናችን የተስፋ ልምላሜ ሲያጣ፣ አእምሯችን መንፈሳዊውን ማሰብ ሲያቆም፣ ምድራዊውን ብቻ ማሰብ ሲጀምር የህሊና ሞት ይጀምራል። ለምን ይመስላችኋል ሰው ሰውን የሚገድለው? ለምን ይመስላችኋል ግፈኞች የበዙት? ለምን ይመስላችኋል አመፅ ክብር አግኝቶ ቅድስና የተጠላው? ለምን ይመስላችኋል ስግብግብነት ክብር ተሰጥቶት ምጽዋት ኋላ ቀርነት የተባለው? ለምን ይመስላችኋል ክብርን መተው ጌጥ ሆኖ መከበር ፋርነት የሆነው? ሰው በህሊናው መሞት ሲጀምር ነው። በአንድ ወቅት መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 8 ላይ በተለይ ቁጥር 22 ላይ አንድ ሰው ጌታ ሆይ ልከተልህ እፈልጋለሁ አለ። ነገር ግን አባቴን ቀብሬ እከተልሃለሁ አለ። ማንን ቀብሬ?
የደከመ አባት አለኝ ሊሞት የመቃብር አፋፍ ያለ ጉድጓዱ የተማሰ ልጡ የተራሰ አባት አለኝ ልቅበረውና ልከተላል። ሙታናቸውን ይቀብሩ ዘንድ ሙታንን ምን በላቸው? ተዋቸዋል። ሙታናቸውን ይቀብሩ ዘንድ ሙታንን ምን በላቸው? ተዋቸው። ሙታን ሙታንን ይቀብራል። ሙታን ሙታን የሚቀብር ኖሮማ እኮ ቤተ ክርስቲያን ጓሮ የተቀበሩ ሰዎች ናቸው እድር የሚገቡት። እኛ የቆምን ለምን እድር እንገባለን? እርስ በርሳቸው ይቀባበሩ ነበር። በህሊና የሞቱ ሰዎች፣ ሀሳባቸው ሞት ብቻ የሆኑ ሰዎች፣ ሀሳባቸው እስከ መቃብር ደጃፍ ብቻ የሆነ ሰዎች በስጋ የሞቱትን የሚቀብሯቸው ምን በሏቸው? ተዋቸው። ወገኖቼ ሀሳባችን እስከ መቃብር ደጃፍ ብቻ፣ ነገ ለምሞተው ለዛሬ ይብላኝ፣ ሆዴ ይሙላ፣ ደረቴ ይቅላ ብለን የምንበላ ከሆነ በህሊና መሞት ጀምረናል። እግዚአብሔር ይማረን። ሁለተኛው ሞት የህሊና ሞትን ተከትሎ የሚመጣው የኃጢአት ሞት ነው። የምን ሞት ነው አልኳችሁ? የኃጢአት ሞት። የኃጢአት ሞት ማለት እግዚአብሔር የማጣት ህይወት ማለት ነው። ያለ እግዚአብሔር የሆነ ህይወት፣ ከእግዚአብሔር የመለየት ህይወት የኃጢአት ሞት ይባላል። እንዲህ ይለናል በዮሐንስ ወንጌል ምዕራፍ 8 ቁጥር 24 ላይ እንዲሁ በኃጢአታችሁ ትሞታላችሁ። በኃጢአታችሁ ምን ትላላችሁ? ትሞታላችሁ እላችኋለሁ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁና ይላል። ክርስቶስን አለማመን የኃጢአት ሞት ነው። ወገኖቼ የሞት ሞት ክርስቶስን ሳያውቁ መሞት ነው። የሞት ሞት ክርስቶስን ሳይረዱ መሞት ነው። ስለዚህ ሰው እግዚአብሔርን ሲያጣ ይሞታል። ያዕቆብ እንዳለው እንዲህ ይላል፣ ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች አለ። ምንን ትወልዳለች? ኃጢአትን ትወልዳለች። ኃጢአትን ካደገች በኋላ ሞትን ትወልዳለች አለ። ኃጢአትን ካደገች በኋላ ሞትን ትወልዳለች። የኃጢአት ደመወዝ ሞት ስለሆነ ሌላኛው የነፍስ ሞት ሁለተኛው ሞት የሚባለው ነው። ሁለተኛው ሞት ተብሎ የተመዘገበው በነፍሳችን በሲኦል የምንሞተው ሞት። እግዚአብሔር ከዚህ ይጠብቀን፣ ከዚህ ይጠብቀን። ይሄ ሁለተኛ ሞት ተብሎ በዮሐንስ ራእይ ምዕራፍ 20 ቁጥር 14 ላይ የተመዘገበልን የነፍስ ሞት ይባላል። አራተኛው ሞት ሁላችንም የምናውቀው ማንም የማይቀርበት ሞት ነው። ባለጸጋውም ድሃውም፣ የተማረውም ያልተማረውም፣ አዋቂውም የማያውቀውም፣ ጻድቁም ኃጥኡም ሁሉም በስጋ ምን ይላል? ይቀራል። ዶሮም ተበላ ሽሮ አይቀርም። በአማረ ቤት ውስጥ ተቀመጥክ አይቀርም። በደሳሳ ጎጆም ከተቀመጥክ አይቀርም። ሞት አድራሻ አይመርጥም፣ ቦታን አይመርጥም። ቅዱስ ዳዊት አልሞትም ያላቸው እነዚያን ሞቶች ነው። የሥጋ ሞትንማ ቀምሶታል፣ እንቀምሰዋለን ሁላችን። እግዚአብሔር ግን ከሕሊና ሞት ከኃጢአት ሞት ሳናመልጥ እግዚአብሔር የሥጋ ሞትን ወደ ሕይወታችን አያምጣብን። ሳያጠራን አይጥራን፣ ሳያስተካክልን አይወሰደን። ወገኖች ዛሬ ዛሬ ወጥቶ መግባት ብርቅ እየሆነ ነው። ዛሬ ዛሬ ታሞ መዳን ብርቅ እየሆነ ነው። ያመንነው የተደገፍንበት ሁሉ እየከዳን ነው። ቃታ የተሳሳብንበት፣ ዱላ የተማዘዝንበት፣ ርስቴ ርስቴ ብለን የተገዳደልንበት፣ ፍርድ ቤት የተካሰስንበት መሬት እየከዳን እየወሰደን ነው። በኃጢአታችን እንዳንሞት እግዚአብሔር